الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين. أما بعد، الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله ذي الجلال وشارع الحلال والحرام وشارع الحرام والحلال، حمدا لمن أرسل خير مرسل لخير أمة بخير الملل. الحمد لله خلق فسوى وقدر فهدى وأخرج المرعى فجعله غثاء أحوى. فالالتجاء لواحد فلا ملك يلاذ به ولا من أرسلا، ما لي سوى رب السماوات العلى فهو المرجى في الشدائد والبلى. الحمد لله። ውድ ወንድሞቼና አጠገብ ያላችሁ እንዲሁም በየቦታው የምትከታተሉን ወንድሞቼና እህቶቼ እንደምን አምሽታችኋል? ያልመሸላችሁ እንደምን ውላችኋል? በያላችሁበት አላህ ሱብሓነሁ ወተዓላ ኸይራችሁን ያብዛው። አላህ ሱብሓነሁ ወተዓላ በያላችሁበት ይጠብቃችሁ። አላህ ሱብሓነሁ ወተዓላ ይሄንን የተሰበሰብንለትን ዓላማ አላህ ሱብሓነሁ ወተዓላ ከግብ ከሚደርስላቸው አላህ ሱብሓነሁ ወተዓላ ይከትበን። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده። ነቢይ ሰለላሁ ዐለይሂ ወሰለም በሌላ ሐዲት ምን ይላሉ? من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة። አንድ ሰው ዕልምን፣ ሸሪዓዊ ዕልምን ወይ ደግሞ ጠቃሚ እውቀትን ለማግኘት በሚያደርገው ጉዞ፣ በሚያደርገው እንቅስቃሴ አላህ ሱብሓነሁ ወተዓላ ወደ ጀነት የሚያደርሰውን መንገድ ገር ያደርግለታል ብለዋል። ያ ረቢ ከነሱ አድርገን ያ ሐዩ ያ ቀዩም፣ ያ ረቢ ከነሱ አድርገን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ በዚህና በተከታታይ ፕሮግራሞች ኢንሻአላህ አላህ ካለ አቂዳ ነክ ነገሮችን አብረን እንመለከታለን። እጅግ አንገብጋቢና ዋና ከሆኑት መካከል ማለት ነው። አላህ ሱብሓነሁ ወተዓላ ተውፊቁን ይከትብልን፣ ሰሚውንም ተናጋሪውንም ከሚጠቀሙበት አላህ ሱብሓነሁ ወተዓላ አድርገን፣ ይህንን የምንሰማውንና የምንከታተለውን አውቀን የምንሰራበት አላህ ሱብሓነሁ ወተዓላ ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ወንድሞቼ አላህ ሱብሓነሁ ወተዓላ ይወፈቀንና በትናንትና ዕለት አንዳንድ ነገሮችን ተመልክተናል። ዛሬ በቀጥታ አበይት ናቸው ከምንላቸው ነገሮች መካከል ዋናዎቹን አብረን ለማየት እንሞክራለን። በፌስቡክ እና በተለያዩ የምትከታተሉን ብኢዝኒላህ በጥሞናና በኢንሻአላህ አትኩሮት እንድትከታተሉን ከወዲሁ እጋብዛችኋለሁ ማለት ነው። እሺ እንግዲህ በመጀመሪያ ጥያቄ እስቲ እንደው በጥያቄና በመልስ መካከል ቢደረግና አላህ ሱብሓነሁ ወተዓላ ለምን ፈጠረን? አላህ ለምን ፈጠረን ብለን ብንል ምንድነው የሚሆነው መልሳችን? አላህ የፈጠረን
እንድንገዛ።
ናም እንድንገዛው ነው።
እንድንገዛ።
ይሄም ማለት አላህ የፈጠረን ለሱ ፍጹም ተገዢና ታዛዥ እንድንሆንለት ነው። በሱ ማንንም ምንንም እንዳናጋራ ነው ይላል። ምክንያቱም አላህ ሱብሓነሁ ወተዓላ በቁርአን ውስጥ ምን ይላል? ወማ ኸለቀቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ጅኖችንና ወይ ደግሞ ጋኔኖችንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም ይላል አላህ ሱብሓነሁ ወተዓላ በሱረቱ ዛሪያት ውስጥ። እናም አላህ የፈጠረን ለኢባዳ ከሆነ ይሄ ኢባዳ ወይ ደግሞ ይሄ አምልኮ የሚገባው ከሱ ጋር ለሌላ ነው ወይንስ ለሱና ለሱ ብቻና ብቻ ነው መሆን ያለበት?
ለሱ።
ለሱ ብቻና ለሱ ብቻ ነው መሆን ያለበት። ምንም ከሱ ጋር ሊጋራ አይገባውም፣ መብቱ የለውም፣ አይገባውም። ለምን? አላህ ስብሓነሁ ወተዓላ ምንድን ነው ያለው? ወማ ኸለቅቱ የፈጠርኳችሁ ነው ያለው። የፈጠረን እሱ ነው። የሚያበላን እሱ ነው።
የሚያጠጣን እሱ ነው። የሚያሳድገን እሱ ነው። የሚንከባከበን እሱ ነው። ሁሉን ነገር የሚያደርግልን እሱ ሆኖ ሲያበቃ ሌላን ከእሱ ጋር ማጋራት ፈጽሞ ተገቢ አይደለም ማለት ነው። ምክንያቱም እኒህ ሌሎች ምንም ይሁን ምን ማንንም ምንንም ነው ያሉ። ልብ በሉ። ማንንም ማለት ህይወት ያለው የሆነ የፈለገ ነገር ይሁን፣ ምንንም ይኸው ደግሞ ህይወት የሌለው ነገር ለምሳሌ ድንጋይ ይሁን፣ ተራራ ይሁን፣ እንጨት ይሁን፣ ዛፍ ይሁን፣ ጣዖት ይሁን፣ የፈለገ ነገር አምልኮ አይገባውም። ከእሱ ጋር ከአላህ ጋር ሊሻረክ አይችልም ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ሐቁላሂ ዐለል ዒባዲ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ። የአላህ ስብሓነሁ ወተዓላ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብለዋል? አላህ በባሮቹ ላይ ያለው መብት እሱን በብቸኝነት እንዲያመልኩትና ማንንም ምንንም እንዳያጋሩበት ነው ሲሉ ተናግረዋል። ነቢይ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ኢማም ቡኻሪና ሙስሊም በዘገቡት በዚህ ሐዲስ ሐቁላሂ ዐለል ዒባድ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአን። አላህ ይሄ እንግዲህ የሐዲሱ ግማሽ ነው። አላህ ስብሓነሁ ወተዓላ በእኛ ላይ በግዴታነት ያለው መብት እሱን ብቻ እንድናመልክ ነው። ምንም ነገር ከሱ ጋር ያለማጋራት ምንም ይሁን ምን፣ ፍጡር ይሁን ሰው ይሁን ማንኛውንም ፍጡር ማለት ከአላህ ውጭ ያለው ነገር ሁሉ ምንድን ነው? ፍጡር ነው። የኔ የሱ ቢጤ አንድ ነው። ሁላችንም ፍጡራን ነው። አሁን ለምሳሌ አንዳንድ ሰዎች እንበል ዒሳ ብኑ መርየምን ያመልኩታል። ዒሳ ብኑ መርየም ፈጣሪ ነው ወይስ ፍጡር ነው? ፍጡር ነው። እሺ እየወረድክ ሂድ ወይ ደግሞ ከፍ እያልክ ሂድ። አሁን ለምሳሌ ፊርዖን አነ ረቡኩም ልአዕላ፣ እኔ የእናንተ የበላያችሁ አምላካችሁ ነኝ አለ። ፍጡር ነው ወይስ ፈጣሪ ነው? እሱ ፍጡር ነው፣ ሊመለክ አይገባው። በዚያው መልክ አንዳንድ ሰዎች ቀብሮችን ያመልካሉ። እነዚህ ቀብሮች ፍጡራን ናቸው ወይስ ፈጣሪ ናቸው? ፍጡሮች ናቸው። የኔው የእሱ ቢጤ አንድ ነው። ሁላችንም ፍጡራን እኩል ነን። እኩል እስከሆንን ድረስ ምንም ሊያደርጉልኝ አይችሉም በህይወት ያለ ከሆነ በስተቀር። ኢንሻአላህ እሱን እንመለከታለን። ኢንሻአላህ አንድ ሰው በህይወት ካለ ምን ሊያደርግልህ ይችላል? ምን ሊያደርግልህ አይችልም። የሰው ልጅ ችሎታ የተወሰነ ችሎታ አለ። ለምሳሌ ኪስ በገንዘቡ አለ፣ ስጠኝ ብትለው ቢሰጥህ ጠቀመህ ማለት ነው። ነገር ግን ልጅ እንድወልድ አድርገኝ ቢለስ ይችላል? አይችልም። አቅሙ አይደለም። አሁን ይሄ ችግር ያለው በኦሊያ ምናምን ተብዬዎች ዙሪያ ያለው ችግር አንዱ ይሄ ነው ማለት ነው። ልጅ ይሰጠናል ይባላል፣ ወይ ደግሞ በሽተኛችንን ይፈውሳል፣ ወይ ደግሞ የተቸገረን ከችግር ያወጣዋል። ይሄ ሁሉ አላህ ስብሓነሁ ወተዓላ ብቻ ሊያደርገው የሚችለው ነገር እንኳን ሌላ ይቅርና አሽረፉል ኸልቅ ከሰው ሁሉ በላጭ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም የሁሉ በላጭ ናቸው። አላህ አስበልጧቸው። ነገር ግን እሳቸው ራሳቸው ይህን ነገር ማድረግ አይችሉም። ልጅ ሊያስወልዱልህ ይችላል? አይችሉም። ኢላ አየሻ አላህ። ምናልባት የሚያደርጉት ነገር ዱዓ ሊያደርጉልህ ይችላል። በሽተኛ ይኖራል። በሽተኛ እንዲፈወስ ማድረግ ይችላሉ? በራሳቸው አይችሉም። ግን አላህን ስብሓነሁ ወተዓላ ለምነው ያን ዱዓ ተቀባይ ሆኖ ያ በሽተኛ ይፈወስልሃል። እንደዚያው ሁሉ ይሄ የማን ምሳሌ ነው አሁን ያስቀመጠው? የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እንደዛው ሁሉ ዒሳ ብኑ መርየም ኢየሱስ ክርስቶስ ዒሳ ብኑ መርየም በራሱ አንዳች አላደረገም። መጽሐፋቸው በመጽሐፍ ቅዱሳቸው ራሱ ይህንን ነው። እኔ በራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው ይላል። በራሴ አንዳች ላደርግ አይቻለኝም ነው ያለው። ለምሳሌ ሙታንን አንስቷል ዒሳ ብኑ መርየም ዓለይሂ ሰላም። በራሱ ችሎታ ነው አልነበረም። መጽሐፋቸው ራሱ ጸለየ ነው የሚለው፣ ዱዓ አደረገ፣ አላህን ለመነ። አላህ ደግሞ የነቢዮችን ዱዓ ምን ያደርጋል? ይቀበላቸዋል፣ እስቲጃባ ያደርግላቸዋል። የነቢዮች ዱዓ ሙስተጃብ ነው። ለዚህ ነው ነቢይ ሰለላሁ ዐለይሂ ወሰለም ጣኢፎች ባስቸገሯቸው ጊዜ፣ በተለያዩ ጊዜ ችግር መከራ በመጣላቸው ጊዜ ዱዓ አላረጉም በኡማው ላይ። ነቢዮች ዱዓን ያደረጉት በኡመታቸው ላይ። ለምሳሌ ነቢዩላህ ኑህ ዓለይሂ ሰላም وقال رب لا تذر على الأرض من الكافرين ديارا። አጥፋቸዋል፣ አጠፋቸው እንዳለ ሙእሚኖች ብቻ ናቸው የቀሩት በዛን ጊዜ። ሱብሓነላህ። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ በዚህ ዙሪያ? خبأت دعائي لأمتي أو كما قال صلى الله عليه وسلم يوم القيامة፣ ለየውም አልቂያማ አስቀምጫለሁ ዱዓዬን፣ ዱዓ አላህን ለምኜበት አላህ ከጀሃነም እንዲወጡ ያደርጋቸዋል፣ ሸፋ ያደርጋሉ ማለት ነው። ሰለዋቱ ረቢ ወሰላሙ ዐለይሂ። በዚህ አይነት መልኩ ሊጠቅሙ ይችላሉ። ዒሳም እንደዛው ነው፣ ዱዓ እያደረገ ነበር እነዛ ሙታኖች የሚነሱት፣ ዱዓ እያደረገ ነበረ እነዛ የታመሙት የሚፈወሱት፣ ዱዓ እያደረገ ነበር በአላህ ስብሐነሁ ወተዓላ ፈቃድ። ለምሳሌ ከጭቃ ያቦካና ወፍ ይሰራል፣ የወፍ ምስል። ያቺ ወፍ በአላህ ፈቃድ ህይወት እንዲዘራባት አላህ ይለምናል፣ ህይወት ይዘራባታል፣ ትበራለች። በማን ፈቃድ? በአላህ ጀለ ጀላሉ። ይሄ ሁሉ የአላህ ችሎታ ነው እንጂ የሰው ልጅ ችሎታ አይደለም። የሰው ልጅ ችሎታ ሊያደርግ የሚችል ነገር አለ። ለምሳሌ መኪና አለው፣ እየሄደ እያለ አንተ በእግር እየሄድክ ነው፣ አቆሞ ረዳ፣ አብሮ ተሳፈርክ፣ ሄድክ፣ ጠቀመ አልጠቀመ፣ ይሄ የሚችለው ነገር ነው። ከዚህ ከሱ የሰው ልጅ በህይወት እያለ ነው። ይሄም በህይወት እያለ ለምሳሌ ቅድም እንዳልነው በሽተኛ አለ፣ ካንተ የታመመብህ ሰው አለ። እባክህ ይመጣ አንተ ጋር ይመጣና አንተ ደግ ሰው ነህ፣ ሳሊህ ሰው ነህ፣ አላህን ሱብሓነሁ ወተዓላ ትፈራለህ፣ ብዙ ኢባዳዎች አሉ፣ ሰደቃ ታረጋለህ፣ ሰላት ታበዛለህ፣ ጾም ታበዛለህ፣ ብዙ ኢባዳዎች አሉ። ወደ አላህ የተቃረብክ ነህ በብዙ ኢባዳዎች። ይመጣና ይህንን አንተን ሳሊህ መሆንን ባወቀ ጊዜ አንተ ዘንድ ይመጣና ምን ይላል? እባክህን ዱዓ አድርግልኝ ነው የሚልህ፣ ፈውስልኝ አይደለም የሚልህ። እባክህን አላህን ለምንልኝ፣ ዱዓ አድርግልኝ፣ ልጄ ይፈወስልኝ፣ ታሞብኛል ይላል። በዚህን ጊዜ አንተ እጅን አንስተህ ምን ታደርጋለህ? ዱዓ ታደርጋለህ። ይሄ የተፈቀደ ነገር። ነገር ግን አንተን ፈውስልኝ ቢልህስ የተፈቀደ ነው የተከለከለ ነገር ነው? ሽርክ ነው። አላህ ብቻ ነው መፈወስ የሚችለው። ወኢዛ መሪድቱ ፈሁወ የሽፊን ይላል አላህ ሱብሓነሁ ወተዓላ። ከታመምኩኝ የሚፈውሰኝ ሽፋ የሚያደርገኝ አላህ ሱብሓነሁ ወተዓላ ብቻና ብቻ በመሆኑ፣ ስለዚህ ዒባዳዎች ሁሉ የሚገቡት ለአላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው ያለው። ለዚህ ነው። እሺ ወደ ሁለተኛው ስንመጣ ዒባዳ ማለት ሲጀመር ምን ማለት ነው? አምልኮ ራሱ ዒባዳ ማለት ምን ማለት ነው? ዒባዳ ማለት ጸሎት ወይ ደግሞ አምልኮት ለአላህ ውዴታ ተብለው የሚከናወኑ መልካም ነገሮች ወይ ደግሞ መልካም ተግባሮች፣ ለምሳሌ ተግባሮችን፣ ስራዎችና ንግግሮችን በሙሉ የሚያካትት ነው። ለምሳሌ ጸሎት፣ ዱዓ ማለት ነው። ሰላት፣ ምጽዋትና ሌሎችንም በጎ ስራዎች ያጠቃልላል። ዒባዳ ማለት ይሄ ነው። ዒባዳ ማለት ማንኛውም የአምልኮ ስራ በተግባር በአካልህ የምትሰራው ነገር ወይ ደግሞ በልብህ የምትሰራው፣ በልብ የሚሰራ ዒባዳ አለ። ለምሳሌ ፍራቻ። ፍራቻ በሰውነት ነው የምትፈራው ወይስ በልብህ ነው የምትፈራው? ፍራቻ ልብ ውስጥ ነው። ያን ሰውዬ ይገለኛል ወይ ያኖረኛል ብለህ ብትፈራው አሻርከሃል ማለት ነው። ነገር ግን የሚገልና የሚያኖር ማን ነው? አላህ ነው። ስለዚህ ይሄ የልብ ስራ ነው። እነዚህም ኢባዳ ናቸው። በኢባዳ ነው የሚቆጠረው። መመካት አሁን ብዙ ችግር ያለው ድብቅ የሆኑ ያልገባን ሽርኮች መካከል ከዚህ በፊት እንዳልኳችሁ እናወሳቸዋለን ብያለሁ። ኢንሻአላህ እየመጣንባቸው እንሄዳለን። እነዚህ ናቸው። እኔ በገሌ ላይ ተመክቻለሁ ይላል። አይባልም? ይባላል። እኔ በእገሌ ላይ ተመክቻለሁ። መመካት በማን ላይ ነው መሆን ያለበት? በአላህ ብቻና ብቻ ነው። አዎ የሰው ልጅ ሊጠቅም ይችላል። የሆነ አንተን ሊጠቅም የሚችልበት ሁኔታ ሊኖር ይችላል። ነገር ግን አንተ መመካት ያለብህ በአላህ ላይ ሆኖ፣ የምትመካው በአላህ ላይ ሆኖ እሱ ያን ጥቅም ሊያደርግ የሚችል ከሆነ መጠየቅ ትችላለህ። የሚችለው ነገር ከሆነ ያውም ህያው የሆነ ሰው ነው። የሞተ ገና እኔ በሪህ ሄጄ ቀብር ቦታ ሄጄ እዛ ሄጄ ፊቴ ወደ ቀብሩ አዙሬ ዱዓ አድርጌ ይሄ እንዲህ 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 የመሳሰሉ ነገሮች እኚህ ናቸው ክልክሎች። የምመካው በአንተ ላይ አይደለም፣ አንተ እገሌ ሆይ የምመካው በአላህ ላይ ነው። ነገር ግን የምትችለውን አድርግልኝ። እንደዛ ቢባል ነው ችግር የለውም ማለት ነው።
ስለዚህ እነዚህ ስራዎች የተግባር በአካላችን የምንሰራቸው ስራዎች እንደ ሰላት እንደምን እንደምን ያሉ የሚገቡት ለማን ነው? ለአላህ። ስጁድ የሚገባው ለማን ነው? አሁን አንዳንድ ሰው ቀብሮች ቦታ ሄዶ ምን ያደርጋል? ስጁድ ያደርጋል። ለእሳቸው ክብር ነው ይላል። ላ፣ ይሄ ስጁድ ቀረ። ድሮ ከነቢይ ሰለላሁ ዐለይሂ ወሰለም በፊት ባሉ ሸሪዓዎች ይፈቀድ ነበር። ለምሳሌ ነቢዩላህ ዩሱፍ ዐለይሂ ሰላም ምንድን ያየው ህልም? إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين። 11 ኮከቦች እና ጨረቃና ፀሐይ ስጁድ ሲያደርጉልኝ አየዋል። አባቱ ምን አለው? لا تقصص رؤياك على إخوتك፣ ይሄንን ያየኸውን ህልም መናም ለወንድሞች አትንገር አለው አባት። ለምን? ህልሙ ገባው ወዲያው። ነብይ ነው አባቱ ያዕቁብ ዓለይሂ ሰላም። የዩሱፍ አባት ማን ነው? ያዕቁብ ነው፣ ነቢይ ነው። ባወቀ ጊዜ እንዳትነግር አለው። ይህ ተንኮል ይሰሩብሃል፣ ሴራ ያሴሩብሃል፣ እንዳትነግር ለወንድሞቹ አሉ። እና ይሄ ህልም እውን ሆነ ወይስ አልሆነ? ሆነ። መጨረሻ የሱረቱል ዩሱፍ መጨረሻ ላይ እነሱ ተንከራተው አበሳ አይተው እሱ የዛ ሀገር ንጉሥ ሆኖ ምን ሆኖ አብቅቶ ሂዱና ቤተሰቦቻችሁን ሁሉ ይዛችሁ ነው አላቸው። ሁለተኛ ሶስተኛ ጊዜ ልመና በመጡ ጊዜ ማለት ነው። ሄደው መጡ። ባመጡ ጊዜ ምን አደረጉ? ፈኸሩ ለሁ ሱጀዳ። በመጡ ዩሱፍ ጋር በገቡ ጊዜ ሁሉም ስጁድ አደረጉለት። 11ዱ ኮከቦች ማን ናቸው? ወንድሞቹ ናቸው። ሱብሓነላህ። ወሸምሰ ወልቀመር 11 ኮከቦችንና ጨረቃንና ፀሐይን ስጁድ ሲያደርጉልኝ አየሁ አለ። 11ዶቹ ኮከቦች ወንድሞቹ ናቸው። 11 ወንድሞች አሉት፣ እሱ 12ኛ። ጨረቃና ፀሐይ ደግሞ ማንና ማን ናቸው? እናቱና አባቱ። ሱብሓነላህ። የዚያን ጊዜ የክብር ስጁድ ሸሪዓቸው ውስጥ አለ። አሁን ግን በነቢይ ሰለላሁ ዐለይሂ ወሰለም ሸሪዓ ስጁድ የለም። ለዚህ ነው ነቢይ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ለው ኩንቱ አሚረን አሐደን የስጁዱ፣ አንድ ሰው ከአላህ ውጪ ለአንድ ሰው እንዲሰግድ ባዝ ኖሮ ሚስት ለባሏ ስጁድ እንድታደርግ አዝ ነበር ብለዋል። ምንድን ያሉት? ባዝ ኖሮ ነው ያሉት። ነገር ግን ስጁድ የሚደረገው ለአንድ ለአላህ ብቻ ነው ሱብሓነሁ ወተዓላ። ስለዚህ በዚህ አይነት መልኩ እነዚህ ኢባዳዎች የአካል ኢባዳዎችም የሚገቡት ኢባዳ እስከሆኑ ድረስ ለማን ነው? ለአላህ ጀለ ፊ ኡላህ። እንዲሁም ደግሞ እናም ሌሎችም በጎ ስራዎችን ሌሎችም የንግግር ኢባዳዎች ዱዓ፣ ያ ረቢ ልጄን አድንልኝ፣ ያ ረቢ ችግሬን መፍትሄ አድርግልኝ፣ ያ ረቢ ያ ረቢ ያ ረቢ የምንለው ዱዓ ለምሳሌ ከኢባዳዎች አንዱ ነው፣ የአምልኮ ተግባር ነው። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? አዱዓኡ ሙኹ ልዒባዳ አው ፊ ሪዋያ አዱዓኡ ሁወ ልዒባዳ፣ ዱዓ ዒባዳ ነው ብለዋል። ለዚህ ነው አሁን ሰላታችንን ብንመለከት ግማሹ ምንድን ነው ወይ ደግሞ በአብዛኛው ምንድን ነው? ዱዓ ነው ወይ ተስቢሕ ነው፣ አላህን ስብሐነሁ ወተዓላ ማወደስ ነው ወይ ዱዓ ማድረግ ነው በሰላት ውስጥ ያለው ነገር ማለት ነው። ስለዚህ እነዚህ ስራዎች የሚገቡት ለማን ብቻና ብቻ ነው? ለአላህ ጀለ ፊ ኡላህ። አላህ ስብሓነሁ ወተዓላ ምን ይላል? ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። ይህን ትናንትና አይተነዋል። ሰላቴም ኑሱኬም መኖሬም መሞቴም ለአላህ ስብሓነሁ ወተዓላ ብቻ ነው። ላ ሸሪከ ለህ፣ እሱ ደግሞ አጋሪ የለው። ስግደቴም መገዛቴም ህይወቴም ሞቴም ለዓለማት ጌታ ለአላህ ስብሓነሁ ወተዓላ ብቻ ነው ይላል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቃለ አላሁ ተዓላ ወማ ተቀረበ ኢለየ ዐብዲ ቢሸይእን አሐቡ ኢለየ ሚማ እፍተረድቱሁ ዐለይህ። ሐዲሱን ቁድሲ፣ ሐዲሱ መጥለዑ ይሄ ነው መግቢያው፣ የሐዲሱ መግቢያ ይላል አላህ ስብሓነሁ ወተዓላ ምን ይላል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላል? አላህ ስብሓነሁ ወተዓላ አላህ በባሪያዬ ወደ እኔ ከሚቀርብባቸው ተግባራት መካከል በግዴታ እንዳዘዝኩት ይበልጥ የተወደደ የለም ይላል አላህ ስብሓነሁ ወተዓላ። ማለትም አላህ እጅግ ከሚወድልህ አምልኮ ስራዎች መካከል አንተን ግድ ያደረገብህን ነገር ስትሰራ ነው። ለምሳሌ ምንድን ነው ግዴታ ያደረገብህ? ሰላት ለምሳሌ፣ ሌላ ጾም፣ ሌላ ዘካ፣ ሌላ ሐጅ፣ ሌላ ለእናት ለአባት ደግመዋል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወኢሽ ወቢልዋሊደይን ኢሕሳና። እነዚህና መሰል ነገሮችን አላህ ግዴታ ያደረገብህን ነገሮች ስትሰራ አላህ የበለጠ ይወድሃል። ከዛ ሐዲሱ ምን ይላል ብንጨርሰው? ወላ ዛሉ የተቀረቡ ዐለየ አብዲ ቢነዋፊል ሐታ ኡሒበህ። ይሄን ደግ ስራዎች አላህ የሚወድል በጣም እወድለታለሁ ግዴታ ያረኩበትን ነገር ሲሰራ አለ። ከዛ በኋላ ምን አለ? ምርጥ ነገሮችን ምርጥ ኢባዳዎችን ማለትም ሱና የሆኑ ነገሮችን ሲሰራ ወደ እኔ ለመቃረብ ሲሰራ እስክወደው ድረስ ይደርሳል ይላል አላህ። አላህ እስኪወድህ ይደርሳል። አንተ ባሪያ ማንም የማያውቀኝ እዚህ ሀገር ስመጣ እናቴን፣ አባቴን፣ ዘሬን፣ ሀገሬን የሚያውቅ ሰው የለም። ከዚህ ከተማ ሄጄ ለምሳሌ እንበል ተቡክ ሄድኩኝ፣ የሚያቀኝ ሰው አለ? እዚህ አካባቢ ምናልባት የተወሰኑ ሰዎች ያውቁኛል፣ እናንተ ታውቁኛል። ተቡክ ብሄድ አንድ ሰው ያቀኛል? አያቀኝም። ነገር ግን የአላህ ምርጥ ባሪያ ከሆንኩኝ አላህ ያቀኛል። የሱ የሰዎች ሁሉ ምን የሆነው አምላክና ፈጣሪ የሆነው ምርጥ ስራ እንዲህ እንድትሆን ያደርግሃል። ቢላል ምሳሌ ነው። ሰልማን አልፋሪሲ ምሳሌ ነው። ቢላል ባሪያ የሚቀጠቀጥ እንደ በግ የሚሸጥ ገመድ አንገቱ ላይ አስረውበት እያዞሩት የሚወግሩት የሚደበድቡት ባሪያ ነበር። ነገር ግን አስልሞ እስልምናው ጠንክሮ ምርጥ የአላህ ባሪያ ሲሆን አሁን የማያውቀው ሙስሊም አለ ቢላል? የለም። መላኢካዎች ሁሉ ያውቁታል። ነቢ ስ ሰለም ብለዋል፣ ኢነላህ ኢዛ አሐበ ዐብደን፣ አላህ አንድን ባሪያ ከወዳው ናዳ ጅብሪል፣ ጅብሪል ይጠራዋል። ኢነላህ እኒ ኡሒቡ ፉላናን ፈአሕበህ፣ እኔ እገሌን እወደዋለሁ ውደደው ይለዋል። ያ አላህ ምን መታደል ነው እንደዛ አይነት ባሪያ መሆን። አላህ ሲወድህ ተመልከት። የሚወድህ በዚህ አይነት ስራህ ነው። እናም ነቢይ ሰለላሁ ዐለይሂ ወሰለም ይህን ሐዲስ አልቁድሲ ማለት ምን ማለት ነው ብለናል ከዚህ በፊት። ሐዲስ አልቁድሲ ማለት ነው ሐዲስ አላህ ስብሓነሁ ወተዓላ የተናገረው በነቢ ስ ሰለም ለፍዝ የመጣ ነው። ከቁርአን ውስጥ ያልሆነ የአላህ ቃል በቀጥታ የአላህ ቃል የሆነ ነገር ግን በዋሕይ ቁርአን ውስጥ ያልገባ ነው። ይሄ ሐዲስ አልቁድሲ ይባላል። ሐዲስ ተራው ሐዲስ ደግሞ የማን ንግግር ነው? የነቢ ሰለላሁ ዐለይሂ ወሰለም ንግግር ወይ ደግሞ ተግባራቸው ወይ ደግሞ ኢቅራራቸው ነው ማለት ነው። እሺ እንግዲህ በዚህ አይነት ሁኔታ አላህ ስብሓነሁ ወተዓላ ኢባዳ ምን እንደሆነ ተመለከትን። ከዚያም ቀጥሎ እስቲ ይሄንን እንመልከት፣ ጊዜ እንዳይደርስ አስታውሱኝ። እሺ አላህን እንዴት እንገዛው? አሁን ይሄ ሌላ ብዙዎቻችን የምንሳሳተው እዚህ ጋር ነው። አላህን እንዴት እንገዛ? አንዳንዱ አላህን ከመውደዱ የተነሳ ዲነል ኢስላምን ከመውደዱ የተነሳ በኢባዳ ላይ ከመመሰጡ የተነሳ ተነስቶ ለራሱ የሆነ ኢባዳ ያደርጋል። ለምሳሌ ከመግሪብ በኋላ ውትር ይሰግዳል። ውትር ምርጥ ኢባዳ ነው አይደለም? ከመግሪብ በኋላ ይሰግዳል። ምን አለበት ቢሰግድ ከመግሪብ በኋላ?
ጊዜው አይደለም።
ጊዜው አይደለም፣ ትዕዛዝ አይደለም። እስቲ እንመልከት፣ አላህን እንዴት እንገዛው? አላህን የምንገዛው እሱ ባዘዘንና መልእክተኛው ሰለላሁ ዐለይሂ ወሰለም ባስተማሩን መሰረት። አያችሁ፣ አሁን ዋናውን base ይሄ ነው መሰረቱ። በዚህ መሰረት ላይ ተንተርሰን መሆን አለበት አላህን ሱብሓነሁ ወተዓላ የምናመልከው። ምን ይላል አላህ ሱብሓነሁ ወተዓላ በቁርአን ውስጥ? ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱለ ወላ ቱብጢሉ አዕማለኩም። እናንተ ያመናችሁ ሆይ አላህን ተገዙ መልእክተኛውንም ታዘዙ፣ ስራዎቻችሁን አታበላሹ ይላል አላህ ሱብሓነሁ ወተዓላ። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ወይ ደግሞ በሌላ ሪዋያ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? የኛ ፍቃድ ያልሆነን ነገር ያከናወነ ሰው ተግባሩ ውድቅ ነው ሲሉ ተናግረዋል። ኢማም ሙስሊም በዘገቡት ሐዲስ። እና ይሄ ከመግሪብ በኋላ ውትርን የሰገደው ሰውዬ ውትሩ ትክክል ነው? ትክክል አይደለም? ትክክል ነው አይደለም? ትክክል አይደለም። ለምን? ኢባዳ ነው። አዎ የሰራው ነገር በአጠቃላይ በይዘቱ ለአላህ ነው የተገዛው፣ ነገር ግን ያለ ቦታው ነው የተገዛው። ለዚህ ሌላ አጭር ምሳሌ ልስጣችሁ። አያችሁ፣ መግሪብ ሰላት በኋላ ውትር የማይሰገድ ከሆነ፣ የማይፈቀድ ከሆነ ይሄ ሰው ውትርን ሰላት የሰገደው ለማን ነው ሲጀመር? ለአላህ ነው የሰገደው። ለአላህ የመገዛትን የአምልኮን ስራ ነው የሰራው። ነገር ግን ተቀባይነት አግኝቷል? አላገኘም። እሺ ጠዋፍ የት ነው የሚፈቀደው? በካዕባ ዙሪያ ነው። ቀብርን ጠዋፍ ቢያደርግስ ምን አለበት? አይፈቀድም። ቦታው አይደለም። አንዳንዱ እኔ ቀብሩን ጠዋፍ የማደርገው ለአላህ ብዬ ነው፣ ይሄንን ወሊ ከመውደዴ የተነሳ ነው ይላል። አይ ተሳስተሃል። ጠዋፍ የሚደረገው በአንድ ቦታ ላይ ብቻ ነው። የት ነው ያ ቦታ? መካ ላይ በመስጂዱል ሐራም በካዕባ ዙሪያ ብቻ። ስለዚህ በቀብር ዙሪያ ጠዋፍ ማድረግ ትክክል አይደለም። የሽርክ ስራ ነው። የማጋራት ስራ ነው። ነቢይ ሰለላሁ ዐለይሂ ወሰለም አላህ ያዘዘን ሐጅ እንድናደርግ ጠዋፍ እንድናደርግ ወልየጠወፉ ቢልበይት ልዐጢቅ ብሏል። በካዕባ ዙሪያ ጠዋፍ ያድርጉ ብሏል አላህ ስብሓነሁ ወተዓላ በቁርአን ውስጥ። ነቢይም ሰለላሁ ዐለይሂ ወሰለም በራሳቸውም ጠዋፍ አድርገው ኡማቸውም ወልታኹዙ ሚኒ ኹዙ አኒ መናሲከኩም ብለው የሐጅ ስራዎችን የዑምራ የተግባር ስራዎችን ከኔ ተመልከቱና ተግብሩ ብለዋል። እሳቸው ጠዋፍ ያደረጉት የት ነው? የት ነው ጠዋፍ ያደረጉት ነቢ ሰለላሁ ዐለይሂ ወሰለም? መካ በካዕባ ዙሪያ ነው እንጂ በቀብር ዙሪያ አድርገዋል? የከድጃን ቀብር ሄደው ጠዋፍ አድርገውታል? ሚስታቸው በጣም የሚወዷት እንደሷ የሚወዷት ሴት አልነበረችም። እሷ እያለች ለእሷ ካላቸው ፍቅር የተነሳ ምንም ሴት አላገቡም፣ አንድም ሴት። እሷም ብቻ ነበር አብሯት ይኖሩ የነበር። ሱብሓነላህ። ልጆቻቸውን ሁሉንም የወለደችላቸው ማን ነች? ከድጃ ነች። ከድጃ በዕድሜ ትበልጣቸዋለች። ነቢይን ሰለላሁ ዐለይሂ ወሰለም 15 ዓመት ትበልጣቸዋለች። እሷን ሲያገቡ ነቢይ ሰለላሁ ዐለይሂ ወሰለም 25 ዓመታቸው ነው። ከድጃ ስንት ዓመቷ ነበር? 40 ዓመቷ ነበር። የ40 ዓመት ሴት ነች። በጣም ይወዷት ነበር። ሞተች። በጣም ነው ያዘኑት። ከሷ ፍቅር የተነሳ ለሷ ካላቸው ውዴታ የተነሳ የአላህ ወልይ ነች። በተጨነቁበት ጊዜ ሁሉ ሲያማክሯት፣ ወደ ደግ ስታመላክታቸው፣ ስትመክራቸው፣ ስትደግፋቸው፣ ስትንከባከባቸው የነበረች ማን ነች? ከድጃ ነች። ጠቅማቸዋለች? አልጠቀመቻቸውም? በሁሉም ነገር ጠቅማቸዋለች። ነቢይን ሰለላሁ ዐለይሂ ወሰለም በሀብቷ ጠቅማቸዋለች፣ በፍቅሯ ጠቅማቸዋለች፣ በምክሯ ጠቅማቸዋለች፣ በዲን ላይ ጠቅማቸዋለች፣ በሁሉ ነገር ጠቅማቸዋለች። የአላህ ወልይ ነች። ታዲያ ለምንድን ነው ጠዋፍ ያላረጉት? የአላህ ወልይ ነች እሷ። በእሷ ቀብር ዙሪያ ለምን ጠዋፍ አላረጉም ነቢ ሰለላሁ ዐለይሂ ወሰለም? ለምን ሰሃቦች መጥተው በከድጃ ቀብር ዙሪያ ጠዋፍ ለምን አላረጉም? ምክንያቱም የአላህ ትዕዛዝ የለበትም። የነቢ ሰለላሁ ዐለይሂ ወሰለም ተግባር አይደለም። ስለዚህ በቀብር ዙሪያ ጠዋፍ ማድረግ ምንድን ነው? ክልክል ነው፣ ሽርክ ነው፣ ኩፍር ያደርሳል። አላህ ይሰውረንና አላህ ይጠብቀንና። ስለዚህ ማንኛውም ዒባዳ አላህ ባዘዘውና ነቢ በተገበሩት ባስተማሩት መሰረት መሆን አለበት። ከዚህ ውጭ ከሆነ ምንድን ነው ማለት ነው? ተቀባይነት የለውም። አንዳንዱ ቢድዓ ነው፣ አንዳንዱ ኩፍር ነው፣ ከእስልምና ያስወጣል ሰውየው። ነስአሉላህ ሰላም፣ አላህ ይጠብቀን። ስለዚህ እንደዚህ አውቀን አላህን ሱብሓነሁ ወተዓላ የምንገዛው እሱ ሱብሓነሁ ወተዓላ ባዘዘንና እሱ ከኛ በፈለገው መልኩ ነው ማለት ነው። እሺ፣ አሁን ቅድም ከጠቀስናቸው አንዳንድ የኢባዳ ስራዎች እስቲ እንመልከት። አላህን በፍርሃት በተስፋ መገዛት አለብን ወይ? አላህን በፍርሃትና በተስፋ መገዛት አለብን ወይ? አዎ፣ አላህን ሱብሓነሁ ወተዓላ መገዛት ያለብን በፍርሃትና በተስፋ መሆን አለበት። የአላህን ቁጣ ቅጣትና ቅሬታ በመፍራት እሱ ከሚጠላቸው ነገሮችን ከማከናወን መጥፎ ተግባሮችን መቆጠብና ራሳችንን መከልከል አለብን። እንደዚሁም እሱን ስንገዛ በውዴታ በፍቅርና በቆራጥነት መሆን አለበት። በቅርቡና በወዲያኛው ዓለም የእሱን ችሮታና ምህረት ለማግኘት በሱ በሙሉ ልብ ማመስገን አለብን አላህን ሱብሓነሁ ወተዓላ። አላህ በቁርአኑ እንዲህ ይላል፣ ተተጃፋ ጅኑቡሁም ዐኒል መዳጂዕ የድዑነ ረበሁም ኸውፈን ወጠመዓ ይላል አላህ ሱብሓነሁ ወተዓላ። ምን ማለት ነው? ጌታቸውን አላህን ሱብሓነሁ ወተዓላ ጌታቸውን ለመፍራትና ለመከጀል የሚጠሩት ሆነው ጎኖቻቸው ከመጋደሚያ ስፍራዎቻቸው ይራራቃሉ ይላል። ማለት አይተኙም፣ እንቅልፍ ያጣሉ። ምን ፍለጋ? የአላህን ሱብሓነሁ ወተዓላ ፍራቻና የእሱን ራህመት ክጀላ እንቅልፍ አያበዙም። ለዚህ ነው የአላህ ምርጥ ባሮች የአላህ ምርጥ ዒባዶች ሌሊት አይተኙም። ምክንያቱም ሌሊት አይተኙም ስል በመጨረሻው የሌሊት ክፍል ለምንድን ነው? አላህ ስብሓነሁ ወተዓላ ወደ ሰማይ ዱንያ እወርዳለሁ ብሏል። ሐዲስ ሰሒህ። ይሄ የነ አህባሽን የነ ሌሎችን አቂዳዎች የሚያወድምባቸው ሐዲስ። አላህ የት ነው ያለው ነው የሚሉት አህባሾች። ስፍራ የለውም ይሉሃል። ለዚህ ነው ሙጀሲማ ይሉሃል። አንተ ያኒ ለአላህ አካል የተወሰነ አካል ይሰጡታል። አላህ የለውም ቦታ ይሉሃል። አላህ ቦታ አለኝ ሰማይ አርሽ ላይ ነው ያለሁት አለ። ከአርሽ ላይ ወርጄ ወደ ሰማይ ዱንያ ወርዳለሁ አለ በሐዲስ ሰሒህ ሐዲስ። ወርጄም ወደ ሰማይ ዱንያ እንዴት ነው የሚወርደው? እሱ ነው የሚያውቀው፣ አልተገለጸልንም። ወደ ሰማይ ዱንያ ወርድና ይላል አላህ Subhanahu Wa Ta'ala ምን እላለሁ ይላል፣ ማን ነው የሚጠይቀኝ የማደርግለት፣ የሚለምነኝ የምሞላለት ይላል አላህ Subhanahu Wa Ta'ala። ያ አላህ ጉዳቸው እኮ ነው የፈላው። እነሱ እንዴት እንዳልገባቸው አይገባኝ። አላህ እንዲህ እያለ እንደገና ምን ይላል? አላሁ ነዘለ አሕሰነ አልሐዲስ። የአርሽ የእስቲዋእን ሐዲሶች አያቶች ተዋቸው። ወደ 7 አያቶች በቁርአን ውስጥ አላህ ስብሓነሁ ወተዓላ ከአርሽ በላይ መሆኑን የሚገልጹ በቀጥታ አሉ። እንደገና አላህ ስብሓነሁ ወተዓላ አላሁ ነዘለ አሕሰነ አልሐዲስ ቁርአንን አወረደው ይላል። ስለ ቁርአን በተናገረ ቁጥር አላህ ስብሓነሁ ወተዓላ አወረደው። የሚወርደው ከመሬት ወደ ላይ ነው፣ ከላይ ወደ ታች ነው የሚወርደው? ከላይ ወደ ታች ነው የሚወርደው። አላህ ላይ ነው ያለው። ነቢይ ሰለላሁ ዐለይሂ ወሰለም ያቺን ባሪያ አላህ የት ነው ያለው አሏት። ፊ ሰማ አለች። ሐዲስ ሰሒህ። አላህ የት ነው ያለው ሲሏት ፊ ሰማ አለች። ሰማይ ነው ያለው። እኔስ ማን ነኝ አሏት። አንተ የአላህ መልእክተኛ ነች አለች። አንቱ የአላህ መልእክተኛ ኖት አለች። አዕቲቃ ፈኢነሃ ሙስሊማ፣ ነፃ አውጣት ሙስሊም ነች አሉ ነቢ ሰለላሁ ዐለይሂ ወሰለም። ሱብሓነላህ ማስረጃ ነው። ምርጥ ምርጥ ማስረጃ ቁጥር ስፍር የለውም እንደዚህ አይነት ሐዲስና የአላህ ስብሓነሁ ወተዓላ ቁርአኖች። እናም አላህን ስብሓነሁ ወተዓላ ያን እንደዛ በዛ አይነት ሁኔታ ስለ ራሱ የተናገረውን አላህ በፍራቻ ነው የምንገዛው። አላህ በዛች በመጨረሻው የሌሊት ክፍል ወርዳለሁ፣ ለምኑኝ፣ ጠይቁኝ፣ እሰጣችኋለሁ ብሏል። እናም የአላህ ምርጥ ባሮች በዚያ በሌሊቱ የመጨረሻ ክፍል አይተኙም፣ ይነሱና አላህን ይለምኑታል። ምክንያቱም የሚከፋፈልበት ጊዜ ነው። የፈለግከውን ነገር የጠየቅከው ነገር የሚሰጥበት ጊዜ ነው። እንደው እስቲ እውነቱን እንናገርን እንበል፣ የዚህ ሀገር መንግስት ዛሬ ኢትዮጵያ ኤምባሲ መጥቶ ለእያንዳንዱ ኢትዮጵያዊ ዜግነት ይሰጣል ቢባል ሀየት ሰፋራት መግባት ትችላለህ? ከዛህማ የተነሳ አትችልም። ከዛህማ እቺ የዱንያ ነገር ነች አይደለችም። አንተ የእሱን ዜግነት እነሱን ዜግነት አገኘ ማለት ትልቅ ነገር ነው።
አዎ በዱንያ ላይ ስታየው ካለንበት ጭንቅና መከራ እዚህ ውስጥ ከምናየው አበሳና ጭንቅ በተለይ በአሁኑ ሰዓት ትልቅ ነገር ነው። ግን አላህ ከሚሰጥህ ነገር ይበልጣል? አይስተካከልም። ሲጀመር አላህ ምን እንደሚሰጥ ታውቃለህ? ከሰጠህ ምን ይላል በሐዲስ? መጨረሻ ከጀሃነም የሚወጣው ሰው ይወጣል ይላል። አላህ ስብሓነሁ ወተዓላ ሲያወጣው ደስ ይለዋል፣ ተገላገልኩ። ከጀሃነም መውጣቱ ብቻ የተደሰተው ደስታ ይሄ ነው አይደል? አልሐምዱሊላህ። ያ አንተ የአላህ ባሪያ ወይ ምን ትመኛለህ? ምንም ይላል። ምንም በቃ ከጀሃነም ከወጣው ተገላገልኩ፣ ምን ፈልጋለሁ ከዛ በኋላ አላሁ ይላል። አላህ ያሳየዋል የጀነትን በር። አንተ ባሪያ ተመኝ ይለዋል። ሲለው ያ አላህ ወደ በሩ አስጠጋኝ ይላል። ምኞት እኮ ነው። ሲል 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 አላህ ጀነት ውስጥ ያስገባውና ተመኝ ይለዋል። ይመኛል። ሲመኝ ሲመኝ አላህ ምን ይሰጠዋል? የዚችን ዱንያ ሁሉ ሀብት እና የእሷን ስንት ጊዜ እጥፍ ድርብ ይሰጠዋል አላህ። ይህ የመጨረሻው ሰው ነው። ተመልከት። አያችሁ የአላህን ስጦታ ሱብሓነሁ ወተዓላ። ይህንን እንደዚህ የሚሰጠውን አላህ መለመን ትተን እንተኛለን። ዱንያውንም አኺራውንም የሚያሳካል እሱ ሆኖ ሳለ እንተኛለን። ለምንድን ነው የምንተኛው? ለምን 15 ደቂቃ ልነሳ? 15 ደቂቃ ብቻ ለሱቢ ሰላት መነሳታችን አይቀርም። ለምን ሰዓቴን ሱቢ አዛን ላይ አድርገዋለሁ? ከሱቢ አዛን በፊት 15 ደቂቃ ላድርግ እስቲ። 15 ደቂቃ ልዩነት የለውም። በተለይ አሁን በዚህ በብርዱ ጊዜ ነሻጥ የምታገኝበት ጊዜ ነው። 15 ደቂቃ ብቻ ጨምርና ተነስ። ከዛ 3 ረክዓ ብቻ ስገድ ዊትር። ወላሂ ለአንድ ሳምንት ትንሽ ነፍስያህን መታገል ያስፈልጋል። ከዛ በኋላ ጨምር፣ ራስህ እየጨመርክ ትሄዳለህ ማንም ሳይልህ ማለት። እናም አላህ ይሄ ነው እንደዚህ የሚሰጠንን አላህ በፍራቻና በተስፋ ነው የምንለምነው አላህን ሱብሓነሁ ወተዓላ። ነቢ ሰለላሁ ዐለይሂ ወሰለም ይላል ወቃለ ሰለላሁ ዐለይሂ ወሰለም أسأل الله الجنة وأعوذ من النار። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ጀነትን እንዲሰጠኝ እማጸነዋለሁ ከእሳትም እንዲያድነኝ እለምነዋለሁ ብለዋል ሰለላሁ ዐለይሂ ወሰለም። እና አላህ እንደዚህ አይነት ቸር ነው። ስለዚህ ሁሌም የምንጠይቀው እሱም በፍራቻና በተስፋ አላህን ስብሓነሁ ወተዓላ እንጠይቀዋለን። አላህ ስብሓነሁ ወተዓላ ከምርጥ ባሮቹ ይከትበን። አላህ ስብሓነሁ ወተዓላ ሁሌም ለኸይር በኸይር የተሰበሰበው ያደርገን። አላህ ስብሓነሁ ወተዓላ ይህንን የጀመርነውን ጉዞ የምንቀጥልበት ያደርገን። ይህንን ወደ ጀነት የጀመርነውን ጉዞ፣ ይሄ ጉዞ ነቢ ሰለላሁ ዐለይሂ ወሰለም ወደ ጀነት ጉዞ ነው ብለዋል። ወደ ጀነት ቀላሉ መንገድ ነው ብለዋል። من سلك طريقا يلتمس فيه علما፣ እውቀትን ለማግኘት ስለ ሸሪዓህ ለማወቅ ስለ ዲንህ ለማወቅ የምታደርገው ጉዞ ወደ ጀነት የምታደርገውን ጉዞ ቀላል ያደርግልሃል ብለዋል። ያ ረቢ ይህንን መንገድ ቀላል አድርግልን። ያ ረቢ ነፍስያችንን አሸንፈን እቺን ሩህ አሸንፈን ወደ ጀነት የሚያደርሰውን መንገድ የምንቀጥልበት አድርገን። ሰይጣንን አሸንፈን ነፍስያችንን አሸንፈን ያለብንን የዱንያ ችግሮች ሁሉ አሸንፈን እቺን 40 ደቂቃ ወይ ደግሞ 35 ወይ ደግሞ አንድ ሰዓት በለው ከነምናምን ያ ረቢ ላንተ ብለን አስበን እዚህ ቦታ የተገኘን ተገኝተን እንደገና በዚህ በፌስቡክና በዋትስአፕ የምትንከታተል ተከታትለን ያንተን ጀነት የምናገኝ አድርገን እውቀቱንም ያገኘነውን የምንሰራበት ከድንቁርና የምንወጣበት ድብርቅልቅልቅ ካረብን ውዥንብር ከፈጠረብን ነገሮች ወደ ገሃድ የምንወጣበት አንተም በቀጥታ ወደምናመልክበት መንገድ አንተ وأن هذا صراطي مستقيما ብለሃል። ይሄንን መንገድ ቀጥተኛው ነው ተከተሉት ብለሃል። ያ ረቢ ቀጥተኛውን መንገድ አሳየን። ያ ረቢ ቀጥተኛውን መንገድ አሳየን። يا حي يا قيوم يا ذا الجلال والإكرام ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين وجزاكم الله خير والسلام عليكم ورحمة الله وبركاته. አሊጋ ጎራል በል።